ቆይባቸው ነው ግን።
በመቀጠል ጠረጠረ ብቻ የሚደረግ ይሄን ካልሲ ልበሱበት።
ሰላም ጤና ይስጥልን፣ እንደምናላችሁ የዩቲዩብ ተከታታዮቻችን፣ ሰላማችሁ በያላችሁበት ይብዛ። ዛሬ እንግዲህ እኛ ምሳ ለመብላት ጎራ ባልንበት ቦታ ላይ እነዚህ አባት ለለቅሶ ከሻሸመኔ መጥተው ግን በመጡበት ለቅሷቸውን ጨርሰው ሊመለሱ ሲሉ ሌባ ዘርፏቸው መንገድ ላይ እየለመኑ ነው ያገኘናቸው። እኛ ቁጭ ብለን ምሳ እየበላን ባለንበት ሰዓት እኛ የምንበላበት ሆቴል ውስጥ ሊለምኑ ሲገቡ እየገፈተሩ ከውስጥ አስወጧቸው። በዚያን አጋጣሚ እኔና ቤቲ ደግሞ አይተናቸው ለምን እዚህ ከኛ ጋር አይበሉም ብለን ያው ከኛ ጋር መጣናቸው። ከኛ ጋር በሉ። በጣም ደስ የሚሉ አባት፣ የሚያሳዝኑ እና ልብን የሚነኩ አባት ናቸው። እንደምታዋቸው አሁን እየበሉ ነው ያሉት። ግን ምን ይላሉ? በጣም ተሳቀቅኩ፣ በጣም ፈራው። የገጠር ሰው ናቸው። በግብርና የሚተዳደሩ አባት ናቸው። በጣም ልብ ነው የሚነኩት። ልመናውንም አልቻሉበትም። እንደው ፈጣሪ ብሎ ያው ከኛ ጋር ተገናኘን። እንግዲህ አሁን የውስጣችን የሆድ ሆዳችንን እያወራን ምግብ እንጨምር ስንላቸው እምቢ እያሉ ነው እና በጣም ነው የሚያሳዝኑት። የኔን ድምፅ ያስገባውላችሁ ትንሽ ድምፁ እዚያ ጫጫታ ስለነበረ ሆቴል ውስጥ ለዚያ ነው ስለማይመች ነው እና በጣም ያሳዝናሉ። ጫማቸው፣ ልብሳቸው፣ ሻንጣቸው እንግዲህ የአዲስ አበባ ሌባ በጣም ነው እንትን የሚለው የሚሰቀጥጠው። እንደዚህ ራቁታቸውን አስቀርቷቸው፣ ግን እግዚአብሔር ይመስገን ሻሸመኔ ከአዲስ አበባ 150 ብር ይበቃኛል፣ ከዚያ በላይ አልፈልግም ሲሉ እኛ ደግሞ እስካሉበት ቤት እንወስደዎታለን፣ 150 ብርም እንከፍለዎታለን ብለን ይኸው ከኛ ጋር ምሳ እየበሉ ነው ያሉት።
መኪና ውስጥ
እኔ አሁን እዚህ አሁን የገባሁት ምክንያት በቃ ወይ 5 ብር ወይ 1 ብር ነበር ያችን አጠራቅሜ ለመሄድ ነው የፈለኩት እንጂ ወይ ልዘርፍ ወይ ልዘርፍ።
አዎ፣ ግን ብዙ ጊዜ ሆቴሎች እንዲገቡባቸው አይፈልጉም።
አይፈልጉም። አዎ፣ ተሰብሳቢ እንዲገቡባቸው አይፈልጉም። ልክ ነው።
አይ ይሁን ለበጎ። ሰላም እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ሁላችንም ሰላም ነን። እንዴት ናችሁ? የኛ ቤተሰቦች በሙሉ ማለት ነው። ዛሬ አንድ ገጠመኝ ገጥሞናል። ምግብ ቤት ውስጥ ገብተን እየበላን አንድ ምስኪን አባት ከምግብ ቤት ውስጥ ገብተው መሳፈሪያ አንዳንዴ ማጣት ክፉ ነው፣ ከሰው ዓይን ይጥላል ማለት ነው። እሳቸው ባለትዳር ናቸው፣ ግን ደግሞ ከዚህ ከመጡበት ሀገር ላይ እቃቸውን ተዘርፈዋል፣ ብራቸውን ተዘርፈዋል፣ ምንም ነገር የላቸውም እና አጋጣሚ እዛ ምግብ ቤት ላይ ሲለምኑ አገኘናቸው። እንግዲህ ከኛ ጋር ትንሽ በልተው አሁን ግን ለመሳፈሪያም የሚሆን እንሰጣቸዋለን። እኛ ግን ደግሞ እንግዲህ የኛ ሕዝብ ይረዳዳል፣ መርዳትን ያውቃል። ያላችሁን እንድትረዷቸው የሚገኙበትን ስልክ ቁጥር የሚገኙበትን ቦታ ሙሉ address እንነግራቸዋለን፣ እሳቸውም ይነግሯቸዋል። አንዳንዴ ማጣት በጣም ነው የሚያስጠላው፣ የሰው ፊት ይገርፋል። እና እሳቸውን እንደዚህ ገፍትረው ሲያስወጧቸው እኔ ከርቀት አየኋቸውና ውጭ ላይ ወጥቼ ዝናብ ነበርና ሊሄዱ ሲሉ አባ ምን ሆነው ነው ምናምን ስላቸው እንዲህ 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 ብለው ችግራቸውን ነገሩኝ ማለት ነው። እና ብቻ በጣም ያሳዝናሉ። እዚህ ሀገር ተጠንቅቀን ካልሄድን የያዝናት ትንሽም ነገር እንኳን ብትሆን ዱርዬ አለ፣ ሌባ አለ፣ ደግ ሰው ባለበት ደግሞ ክፉም አለ እና እኒህን አባት መርዳት የምትፈልጉ address ኣቸውን ሙሉ address ኣቸውን እንዲሰጡን አድርጌ እሳቸውም ይቀጥላሉ። እንግዲህ የገጠማቸውን ነገር ይነግሩናል። አባዬ የገጠመውትን ነገር ምን እንደሆኑ ያስረዷቸውና የኛ ሕዝብ በጣም ምስኪን ነው፣ ለመርዳት ወደኋላ አይልም፣ ያለውን ማካፈል ነው እና እስኪ ያለውን ነገር ይንገሯቸው ሙሉውን ዝርዝር።
በእኔ ነው።
አዎ።
በእውነት በጣም አርጌ ነው የማመሰግነው። ምስጋናዬን መቼም ለቅዱስ ሚካኤልና ለቅዱስ ገብርኤል፣ ለወላዲተ አምላክ ለእመቤቴ በጣም ትልቅ ክብር ነው የማመሰግነው። በታላቅ ክብር ነው የማመሰግነው። በእውነት ነው የምናገረው። እኔ ውስጥ ለትራንስፖርት ለገብቼ ለመጠየቅ ስል በእውነት እኔ እንደ እህቴ ሳይሆን እንደ እናቴ እና እንደ ወንድ እንደ አባቴ መተሽ ተበር ላይ በመመለስሽ በጣም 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 ውስጤ በጣም ጭንቅላቴ ነክቶኛል። በልቻለሁ፣ ጠጥቻለሁ፣ ፈለግኩትን ነገር አድርጎልኛል። በእውነት ኢትዮጵያን ኢትዮጵያ ብቻ ሳትሆን በእውነት ሞላው ኢትዮጵያ ለእኔ ድጋፍ ቢያደርግልኝ ደስ ይለኛል። ነገር ግን በእውነት አሁንም ቢሆን ደጋግም የማነሳው ምንድን ነው፣ እኔ ልብሴ ተወስዶብኛል፣ ሻንጤ ተወስዶብኛል፣ ተጫማዬ ጭምር ተወስዶብኛል፣ መሳፈሪያም ቸግሮኛል። ከዚህ በላይ የምናገረው ነገራት ቃላት አንደበትም የለኝም። እናንተን ግን እድሜና ጤና ይስጥልኝ፣ እግዚአብሔር ያቆይልኝ ብዬ ነው የምጸልየው።
እሺ አባዬ፣ አሁን ሰው ማለት ነው ወደ ሀገር ሊሄዱ ነው።
እናቴ ተልባ ሰታኝ፣ ተልባው እንኳን ቢያስቀሩኝ እንኳን ቆንጆ ነበረ።
ምን ይደረግ አንዳንዴ ሌቦች።
እኛ እንሰጣለን። አብሽር።
ሌቦች ይሄን ይሄን ብለው መርጠው አይተውም። አስቸጋሪ ነው።
ግን በህይወቴ እንደዚህ ያለ ነገር ገጥሞኝ አያውቅም። በህይወቴ።
አዎ፣ አዲስ አበባ ጥንቃቄ ያስፈልጋል በጣም።
እንደዚህ ያለ እኔ እኔ ደግሞ እንደዚህ ያለ እንደዚህ እንትን እያለ እየጋበዙኝ እያለ በጨዋታ ይዘውኛል።
ሰው አስቸጋሪ ነው።
ምንም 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 በቃ የሚያፈዙኝ ነገር አለ መሰለኝ።
ልጆቹን አያውቋቸውም አይደል?
አውቃቸውማ ቆንጆ የት አውቃቸዋለሁ። እኔ ስንት ነው አልጋ ስል 150 ብር፣ ወይኔ 150 ብር የለም።
አዎ፣ ግን ብዙ ጊዜ ሆቴሎች እንዲገቡባቸው አይፈልጉም።
አይፈልጉም። አዎ።
አይ ይሁን ለበጎ። እና ለማንኛውም እኒህ አባት የልጆች አባት ናቸው። ከመጡበት ሀገር ላይ እንግዲህ አልፈው ሲሄዱ ሊሄዱ መሽቶ ሲያድሩ እቃ ምንም አይነት ነገር የላቸውም። ስለዚህ እግዚአብሔር እንግዲህ ለበጎ ነው ያ ይሄን ካልሲ ልበሱበት።
ያን አውጥተው ይጣሉት በቃ።
ያንን በቃ ይጣሉት። አይ ወስጄ እግሬን ታጥቤ ምናምን ካሉ በዚህ ያዙትና ከዛ ሲሄዱ ያደርጉታል ማለት ነው።
እግሬን ታጥቤ አደርገዋለሁ።
ከዛ ታጥቦ በቃ ብሩ እንዳይጠፋብዎ።
አይጠፋብኝም። በስነ ስርዓት ነው የሚይዘው።
እንግዲህ ያለውን የሰጠ ንፉግ አይባልም የሚል ያገራችን ሰው አይደለ?
እንዲህ ያለ እንደተደርጎ በእናትሽ እንደው ፉ
ስለዚህ እሱን ያዙና ሌላ እንደዚህ እንደ ባለፈው እንዳያጭበረብረው ሰው ተጠንቅቀው ይዘው ይሄዱና ከዛ ከሚያድሩበት ነገ ደግሞ ሲደርሱ ይደውሉልን። እንግዲህ እንገናኛለን።
ይደውላል። ስልኩን
Okay፣ ስልክ ቁጥር
በእስክሪብቶ ጻፊ።
በምን ልጻፍለው? እስክሪብቶ የሚባል ሳልይዝ ውጭ ላይ ወይ ወተን ጽፈን እንሰጣቸዋለን። ጽፈን እንሰጠውታለን። ውጭ ላይ የእኛን ስልክ እንሰጠውታለን። ይደውሉልናል። ያለውን ነገር ደግሞ እኛም እንነግረውታለን ማለት ነው።
የምንችለውን ነገር እናደርጋለን። አይዞት እሺ።
እና የምንችለውን ነገር እኛም
ችግር የለም። እሺ።
እንገናኛለን። ይደውሉ ሲደርሱ።
እደውላለሁ። እሺ።
እና እናደርሰዎታለን፣ ችግር የለውም። በቃ